السلام عليكم ورحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት ባለፈው እንግዲህ ወር እየሆነው ነው አስምባሲ አወጥተው የተቀጠሩ ዛሬ እሁድ ሂደው ነበረ አምባሲ። ያው ለነገ ለአሻራ ተቀጥረዋል ማለት ነው። እና እስኪ ነገ አቀላጥፈው አሻራ ይሰጧቸዋል አይሰጧቸውም ያለውን ነገር ደግሞ ይዤላችሁ ልመጣ እችላለሁኝ። እና አሁን ወደ ሀገር መሄድ የምትፈልጉ እንደዚህ አየር ባየር እያቀላጠፉ ነው፣ በጅዲያ ማለት ነው። ጠይብ በጅዲያ እንደዚህ ተሆነ ሪያድ ላሉት ኢትዮጵያውያን አይደሉም? ለምን ሪያድ አይሰራም? ሪያድ ኤምባሲ የለም? የሪያድ ኤምባሲ ምን እየሰራ ነው? ለምንድን ነው ለህዝቦቹ ተቆርቋሪ የማይሆነው እላችኋለሁ ውዶቼ። ለምንድን ነው ይሄ ነገር ጥያቄ ይሆንብኛል ሁልጊዜ ማለት ነው። የሪያድ ኤምባሲ እንዴት ነው? ለምንድን ነው ኤምባሲዎች አሁን በመሰረቱ ያው ተለቃቅመው ሂደው አንድ ብቻ ነው የቀሩት፣ የድሮዎቹ አይደሉም ብለዋል። አልሐምዱሊላህ እነዛ አይታችኋቸዋል። ለራሳቸው ለሆዲያቸው አዳሪ ናቸው። ጁንታ ተብለው የተሰየሙት ለሀገራቸው የማይሆን አገራቸው መውደቋን መውደሟን የሚፈልጉ ሰዎች ጁንታ ተብለው ይጠራሉ ማለት ነው። እነዚህም መንግስት ደሞዝ ከሚከፍላቸው ባሻገር ለራሳቸው ኪሳቸውን ለመሙላት የሚታገሉ ናቸው። መንግስት ደሞዝ ባይከፍላቸው ያው በራሳችን በግላችን ነው ብለው ህዝቡን እያሰቃዩ ግቦ እየተቀበሉ ብዙ ነገር ማድረግ ይችሉ ነበረ። ግን መንግስት ደሞዝ እየሰጣቸው ተህዝቡ አንድ እንግዲህ በሳዑዲ አረቢያ በግ የሚጠብቅ ምንድን ነው የሚከፈለው? ወይ 1500 ወይ 1200 ወይ እንደዚህ ነው የወንድ እንግዲህ የወንድ ደሞዝ አልሙሂም በገጠር የሚሰሩት አጠቃላይ በ1000፣ በ800፣ በ900፣ ከፍተኛ በ1500፣ በ1700ም ይሰራሉ። አልሐምዱሊላህ ግን ተነዛ እንኳን ብር የሚበሉ አሉ። ታሞ አንድ ሰው ሲሄድባቸው ብር የሚቀበሉ አሉ። ደላላ አስቀምጠው ማለት ነው። ለምንድን ነው አሁን አልሐምዱሊላህ ጅዲያ እየተቀላጠፈ ነው። አሁን ዛሬ የሄዱ ለነገ አሻራ በስማ ተቀጥረዋል። ያለውን ነገር ደግሞ የነገውን ይዤላችሁ እመጣለሁኝ። እንዲሁም ለበረራ ደግሞ አየር ትኬት ሲቆረጥላቸው በአካል ተገናኝተን በማስረጃ ከሰዎቹ ጋር ከሚበሩት ጋር ይዤላችሁ ልመጣ እችላለሁኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ለምንድን ነው የሪያድ ኤምባሲ ለምንድን ነው ለህዝቦቹ ተቆርቋሪ የማይሆነው? ለምንድን ነው የሪያድ ኤምባሲ? እስረኞች ከጥቅም ውጭ ሆነዋል፣ ታማሚ ሆነዋል። ሆዲያቸውን እየቆረጣቸው ሰውነታቸው እያካከ ቅማሉ ቁንጫ ሁለመናው በእስር ቤት እየተሰቃዩ ነው። ምግብ እንዳይሞቱ እንዳይሽሩ ነው የሚሰጣቸው። ለምንድን ነው ጅዲያ እንደዚህ እንቅስቃሴ ሲደረግ በሪያድ ምን እየሰራ ነው? የሪያድ ኤምባሲ እሱ በህግ መጠየቅ አይቻልም ወይ? መንግስት አይጠይቀውም ወይ? ለምን ህዝቡስ ብትሆኑ ለሳምንት ለ15 ቀን የሪያዶች ጅዲያ አትንጡ ብላችሁ የምትሉት፣ እርግጥ ጅዲያ መንጣት አይችሉም። ተሪያድ ጅዲያ የ1000 ብር مشوار ከፍለው መንገድም ሊያዙ ይችላሉ፣ አይታወቅም። እንደገና መተው እዚህም ላይ ቀላጠፍላቸው ይችላሉ። በጣም ከባድ ነው። በጣም ከባድ ነው። ግን ተዚህ ሁሉ ለምንድን ነው የሪያድ ኤምባሲ ለምንድን ነው በስነ ስርዓት ለምን አያቀላጥፍም? ለምን ህዝቡ በእስር ቤት ያለው ለምን ወደ ኢትዮጵያ እንዲሄድ ለምን ያለውን አቅም እንቅስቃሴ ለምን አያረግም? ለምን 24 ሰዓት መኝታ ለምን አስፈለገ? እነሱ ጥሩ ምግብ ይበላሉ፣ ጥሩ አልጋ ላይ ይተኛሉ፣ ጥሩ ጠረጴዛ ላይ ይቀመጣሉ፣ በውሃ በመሰለ መኪና ይንቀሳቀሳሉ፣ አየር ይቀበላሉ። እነዚህ እስረኞች ጥሩ ምግብ የላቸው፣ ጥሩ መኝታ የላቸው፣ ጥሩ አየር የላቸው። በጣም እየተሰቃዩ ነው። መኮይፍ ተታች ቡላጡ በጣም እየተሰቃዩ ነው። ለምንድን ነው ለነሱ የሪያዶች እስረኞች ለምንድን ነው? እንደገና የሳዑዲዎችም አሁን ይሄድ ያሉ ተባለ እንጂ አሁን በረራ የተጀመረ የለም እስረኞች ማለት ነው። ያችሁ በሳምንት 1000 ያው ህፃኖች፣ እናቶች እና አንድ አንድ ወንዶች ያው ተቀላቅለው እየገቡ ነው፣ እያየን ነው። ብዙም የሀገራችን ልጆችም ስለሄዱ ማለት ነው። አልሐምዱሊላ። እና ለምንድን ነው የሪያድ ኤምባሲ ጥያቄ የሆነብኝ? ለምን አይንቀሳቀስም? ለምን ለህዝቦቹ ለምን አይቆምም ነው። አሁን ብዙውን ብዙውን ተሪያድ ጅዳ እንንጣ እያሉ ነው። ተሪያድ ጅዳ ተመቶ ደግሞ የማይሆን ነገር ነው። ለምን ብትሉ ትራንስፖርት አለ። መልሶ እዚህ አምባሲ ተመላልሰው ምሸዋሩ ብር የሚከፈለው በጣም ከባድ ነው። በጣም ከባድ ነው። እና ይሄንን እንዴት ነው የሚሆነው? ለምን ቆም ብለው አያስቡም? አምባሲዎች ለምን ለራሳቸው ከርስ ብቻ ለምን ያስባሉ? ለምን ለህዝቡ አይቆረቆሩም? ለምን ለህዝቡ አይቆሙም? በጣም ከባድ ነው። ለህዝቡ መቆም አለብን። አንድ ሰው ውክልና ወስዶ ለህዝብ እኔ ተወካይ ነኝ ብሎ ተመጣ በኋላ እንዴት የራሱን ሆድ ብቻ ይሞላል? ከባድ ነው። እና ፍትህ ለሪያዶች፣ ፍትህ ለሪያዶች፣ በህገ ወጦች ያልተያዙት የእስር ቤቶች እንግዲህ ተወከልቷል አላህ ሱብሃነሁ ወተዓላ ልቦና ሰጥቷቸውም ሊበሩ ይችላሉ። እነዚህ ህፃን ልጆች ይዘው እርጉዞች በጣም እየተቸገሩ ስራ ፈተው ወደ ሀገር ለመግባት በጣም ይጨነቋሉ። እነሱስ እንዴት ነው? አሁን እዚህ ጅዳ እንግዲህ እንቅስቃሴ እየተደረገ ነው። አላህ መጨረሻውን ያሳምረው እንጂ ለእነዛኞችስ ሪያድ ላሉት የሪያድ ኤምባሲ እኮ ተኝቷል፣ እየተንቀሳቀሰ አይደለም። ጠይብ በፊት እስረኞች 42,000 እስረኛ ሲሄድ ተሪያዲም አንድ ቀን ተሪያድ አንድ ቀን ተጅዳ እያል ነው የሄዱት ብሎ ተናግሯል። ጠይብ እስረኞችን እያፈራረቅን ተጅዳ ተሪያድ ነው ያበረርነው አለ። አሁን ጠይብ አሁን ደግሞ እነዚህ የሳኡዲ አስምባሲ እያወጡ በጅዳ ያሉት አስምባሲ እያወጡ በጅዳ በመካ ያሉት አስምባሲ እያወጡ ወደ ሀገር እየሄዱ ነው። ጠይብ የጅዳስ የሪያድስ የእስር ቤቶች እንኳን አብረን እያፈራረቅን ነው ያበረርነው ባለፈው ማለት ነው አለ። ጠይብ አሁንስ ምን እየተደረገ ነው? ብዙ ህፃናት ይዘው ህፃን ልጆች ያላቸው በኢጃዛ ቤት ምንም ገንዘብ የሌላቸው ወደ ሀገር መሳፈር ደሩሪ የሚፈልጉ አሉ። ወደ ሀገር ደሩሪ መሳፈር የሚፈልጉ አሉ። እንዲሁም እርጉዝ እህቶቻችን እንዲሁም ወደ ሀገራቸው process ጨርሰው ወደ ሀገር መሳፈር የሚፈልጉ አሉ። እንዲሁም ታማሚ እህትና ወንድሞቻችን አሁንም እንደዚሁ አየር ባየር ደሩሪ ወደ ሀገር መሳፈር ይፈልጋሉ። እነሱ ሪያድ ያልተከፈተም አስምባሲ እንዴት ነው መሄድ የሚችሉት? ተሪያድ ጅዳ መግባት አለባቸው? ለምን የሪያድ ኤምባሲ መስራት አይችልም? መስራት ካልቻልክ ለምን ህዝቡ እንደዚህ ይንገዋለላል? እኔ አልችልም ለግሌ ብቻ ነው ብለህ ለምን ለመንግስት አሳውቀህ ለምን ወደ መፍትሄ መንግስት ለምን አያረግም? እህትና ወንድሞቻችን እየተሰቃዩ ነው። ግዴታ የእናት ልጅ መሆን አይጠበቅም። በቃ ወንድም፣ እናት፣ እህት ልጅ መሆን አይጠበቅም። ሁላችንም ኢትዮጵያዊ ነን። ሁላችንም ለኢትዮጵያውያን፣ እኛ ኢትዮጵያውያን ለኢትዮጵያውያን ማዘን መጮህ አለብን። እርግጠኛ ኢትዮጵያውያን በጣም እኔ እንጃ ብቻ ለምን እንዲሆን አልገባኝም። እስኪ አላህ ሱብሃነሁ ወተዓላ አግርቶ ወደፊት ሀገራችንን ሰላም ያደርግልን ይችላል። እዚህ በሳዑዲ አረቢያ ህዝቡ እያለቀ ነው። በኢትዮጵያም በጦርነቱ ህዝቡ እያለቀ ነው። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ለበጎ ሊሆን ይችላል፣ ለበጎ ሊሆን ይችላል እና አንድ ቀን አገር ሰላም ሀገራችንንም ሰላም አድርጎልን ሊያስተዛዝብ ይችላል ይሄ ነገር። እና እባካችሁ በሳኡዲ በሪያድ አምባሲ፣ የሪያድ አምባሲ እባክህ ለህዝቦች ማዘን አለብህ። የራስህን የግልህን አይደለም ማሰብ ያለብህ፣ ለህዝቦች ማዘን አለብህ። ለህዝቦች ጎን መሆን አለብህ። ለህዝብህ ማገልገል አለብህ። ለህዝብህ መጮህ አለብህ። ያፈነህ ነገርም ካለ እኔ እንደዚህ ሁኜ ነው ብለህ ለህዝብ እና ለመንግስት ግልጽ ሆነህ መናገርና መንግስት ህዝቡም ጮሆ መንግስትም መፍትሄ እንዲሰጥ ያደርጋል እንጂ አሁን እንደዚህ ተሆነ በጣም ከባድ ነው። በጣም ከባድ ነው እና እስከ መቼ ነው? እስከ መቼ ነው የሪያድ ኤምባሲ? እስከ መቼ ነው? እስከ መቼ ነው ህዝቡ እንደዚህ የሚሆነው? እስከ መቼ ነው? እህቶቻችን ወንድሞቻችን በሪያድ የሚሰቃዩ አሉ። ወደ ሀገር መግባት ለለት እጃቸው ላይ የሌላቸው አገር በህጋዊ አስምባሲ አውጥተው በስም አድርገው እንደማናቸው ሰው አገር መግባት የሚፈልጉ እህትና ወንድሞቻችን፣ እርጉዝ እህቶቻችን፣ የወለዱት እህቶቻችን ለነሱ እንዴት ነው መፍትሄ መሆን የሚቻለው? እና እባካችሁ ይህንን ያዳመጣችሁ የሰማችሁ share እያረጋችሁ መጮህ አለባችሁ እላለሁኝ ውዶቼ። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። በመቀጠል አሁን እንግዲህ አስምባሲ ይሄ ምንድን ነው አምባሲ ሄደው ለነገ የተቀጠሩ አሉ በስማ ኢንሻአላህ ነገ ደግሞ በስማ ጨርሰዋል አልጨረሱም የሚለውን ነገ ይዤላችሁ በሌላ ቪዲዮ እመለሳለሁኝ። አላህ ሱብሃነሁ ወተዓላ ያስተዛዝነን። መተዛዘን ካለ ሁሉም ነገር ኸይር ስለሚሆን አላህ ያስተዛዝነን፣ አላህ ያብጀው። በሌላ ቻናል እስከምንመለስ ሰላም ሁኑልኝ። Subscribe፣ like፣ share እያደረጋችሁ ውዶቼ አጠናክሩኝ እላለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።